لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد على آله وصحبه أجمعين. إن شاء الله ትናንትና ከተመለከትነው ደርስ አንዳንድ ጥያቄዎችን እጠይቃችኋለሁ ኢንሻአላህ። ያው ቀለል ያለ ስለሆነ የቀራነው ቂራአት ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም፣ ለነቢይ ዓለይሂ ሰላቱ ወሰላም ሙተፈቅ ዐለይህ የሆነው ዘራቸው ከየት እስከ የት ያለው ነው? ሙተፈቅ ዐለይህ የሆነው ዘራቸው ከማን እስከ ማን ድረስ ያለው ነው? እድሪስ፣ ከዓብደላህ እስከ አድናን ድረስ ያለው ሙተፈቅ ዐለይህ ነው ማለት ነው። ዘሩ ሲቆጠር አሁን ቆጠራውን ጀምረናል ኢንሻአላህ። እሺ፣ ሙኽተለፍ ፊህ የሆነው የነቢ ዓለይሂ ሰላቱ ወሰላም የዘር ቆጠራ ከየት እስከ የት ያለው ነው? ሳዒድ፣ ከአድናን እስከ ነብዩላህ አደም ድረስ፣ እስከ አደም ድረስ ያለው ማለት ነው። በይነ አድናን ወበይነ እስማኤል ሙኽተለፉን ፊህ፣ እንደዚሁም በይነ እስማኤልና ወበይነ አደም ያለውም እንደዚሁ ሙኽተለፍ ፊህ ነው ማለት ነው። ትክክለኛ የሆነ ነገር የለውም፣ ግን ይቆጠራል እንደመቆጠር። እሺ፣ ሙተፈቅ ዐለይህ የሆነ ሌላ የነገርኳችሁ ነጥብ ነበረ። ምንድን ነበር እሱ? ነቢዩ ዓለይሂ ሰላቱ ወሰላም የማን ልጅ መሆናቸው? የኢስማኤል ዘር መሆናቸው ማለት ነው። አድናን ሚን ሱላለቲ እስማኤል፣ እስማኤል ደግሞ የማን ልጅ ነው? የኢብራሂም ዓለይሂ ሰላም፣ የአላህ ኸሊል የሆኑት የኢብራሂም ልጅ ነው። ይሄንን በዚህ ተመልክተናል። ነቢዩ ዓለይሂ ሰላቱ ወሰላም ሚን ሱላለቲ ኢብራሂም፣ ከኢብራሂም ዘር ለመሆናቸው ማስረጃው ምንድን ነው? ማስረጃው ምንድን ነው? ሳዲቅ፣ ሐዲሱል ኢስራ አንደኛ እሱ ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ኢብራሂምን ሰማያት ሲያገኟቸው ምን አሏቸው? መርሓበን ቢነቢይ ሷሊሕ ወልኢብኒ ሷሊሕ። ወልኢብኒ ሷሊሕ የሚለው ልጄ ማለት ነው። ከማ ቃለሁ አደም ዓለይሂ ሰላም፣ ለነቢዩ ዓለይሂ ሰላቱ ወሰላም አደም እንዳሏቸው ማለት ነው። ይሄ አንድ ነው። ሌላ ምንድን ነበር ማስረጃው? መሐመድ፣ የሚወለድ አለ ገና ወደፊት። ውሊደ ሊለይላ፣ ዛሬ ሌሊት ተወለደልኝ ልጅ አሉ። ሰመይቱሁ ቢስሚ አቢ ኢብራሂም፣ በአባቴ ስም በኢብራሂም ስም ጠራሁት፣ ኢብራሂም አልኩት አሉ። ይህ ነቢ ዓለይሂ ሰላቱ ወሰላም ቢስሚ አቢ አሉ፣ ኢብራሂምን ማለት ነው ዓለይሂ ሰላም። ይህንን አንድ እንይዛለን። ሌላ እዚሁ ጋር የምጠይቃችሁ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም የነቢዩ ዘር እንዴት ነው? በዘሮች መካከል ላይ እንዴት ነው? ምርጥ ዘር ነው። ነቢያቶች የሚላኩት በዚህ ነው። እስቲ ደሊል ንገረኝ እስኪ አብዱላህ፣ ካነበብከው። ነግሬያለሁ። ለፍልፌ ለፍልፌ ምንድን ነው የጻፍከው? ጀዛከላህ። አይ ጀዛከላህ። من بني هاشم، وفي رواية عند غير مسلم وأنا خيار من خيار. جزاك الله، حياك الله ከማል። ሌላ ምን ነበር ደሊል? ሌላ ማስረጃ ምን ነበር? ነቢ ዓለይሂ ሰላቱ ወሰላም ምርጥ ዘር ውስጥ ነው የተላኩት። ሳዲቅ፣ ሄረቅል አቡ ሱፊያንን ከይፈ ካነ ነሰብሁ ፊኩም፣ እናንተ ውስጥ ዘሩ እንዴት ነው ሙሐመድ ይህ ነብይ ነኝ የሚለው ሰው ሲልና ሲጠይቃቸው አቡ ሱፊያን ቀብለ አን ዩስሊም፣ እስልምናን ከመቀበሉ በፊት ማለት ነው፣ ኢልያ ቤተል መቅዲስ በተገናኙ ጊዜ ምን ብሎ ጀዋብ ሰጠ? ሁወ ዙ ነሰቢን ፊና፣ የትልቅ ዘር ባለቤት ነው እኛ ውስጥ ብሎ አቡ ሱፊያን ሲመልስለት ምን አለው አቡ ሱፊያን? ከዛሊከ ሩሱሉ ቱብዓቱ ፊ ነሰቢ ቀውሚሃ አይደል? አዎ፣ ትልቅ ዘር መካከል እንደዚሁ ትላካለች አሉ። እሺ፣ ነቢዩ ዓለይሂ ሰላቱ ወሰላም በደረጃ አንጻር ስናያቸው ነቢዩ ዓለይሂ ሰላቱ ወሰላም እንዴት ነው ደረጃ ማዕረጋቸው ደረጃቸው እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላም? ወሰይዱ ወለዲ አደም፣ የአደም ልጆች አለቃ ናቸው ነቢዩ ዓለይሂ ሰላቱ ወሰላም ነው እንዴ? እንደዛ ነው። ከምን አገኘ ነው ደሊሉ? አነስ ብን ማሊክ عن أبي هريرة رضي الله تعالى عنه فيما رواه مسلم ማለት ነው። من حديث أبي هريرة رضي الله تعالى عنه أنا سيد ولد آدم يوم القيامة وأول من ينشق عنه القبر وأول شافع وأول مشفع ብለዋል። أنا سيد ولد آدم يوم القيامة። እሺ፣ لماذا قال النبي صلى الله عليه وسلم لا تفضلوني على يونس بن متى؟
أو لا تفضلوني على موسى፣ በሙሳም የበላይ አታድርጉኝ በዩኑስም የበላይ አታድርጉኝ አሉ ነቢ عليه الصلاة والسلام። أنا سيد ولد آدم እያሉ እንደገና ደግሞ አታብልጡኝ ብለዋል ነቢ عليه الصلاة والسلام። لماذا قال هذا ዓብዱላህ? አንድ من تواضع النبي صلى الله عليه وسلم أول قبل أن يعلم أنه أفضل المرسلين መሆናቸውን ሳያውቁ ሊሆን ይችላል። احتمال ሌላ ተዓሱብ እንደ የተዓሱቡን ማበላለጥ ነው እንጂ የከለከሉት እንደሚበልጡም አይታወቀ ነው። በእነዚህ ዑለማዎች ይመልሳሉ ተባብለናል አይደል? እሺ፣ ነብዩ عليه الصلاة والسلام እስኪ እስከ ቀራ ነው ድረስ የሚቆጥርልኝ ማን ነው? እስከ ቀራ ነው ድረስ ልንቀራ ነው። ወደ 21 አያቶች ልንቀራ ነው። ቀራንበት ድረስ የሚቆጥርልኝ ማን ነው? ተሐፍዛታለህ ቁመህ። መሐመድ ማን? መሐመድ ተነስ። መሐመድ የሚባል እንጅሩ ይዘኸዋል። እሺ ቁጥር። አይ እንተ የነብዩን አጎቶች ሳይሆን መሐመድ ብን አብድላህ እብን እያልክ ብን አብዱል እንድናገር ነው። ቁጠራቸው። ዘር ስቆጥር እኮ በጎን ያለውን አጎቶችን እንደዛ ሳይሆን ቀጥ አድርገህ ማለት የማነህ ልጅ ብትባል መሐመድ ብኑ አህመድ ብኑ ሰዒድ ብኑ ከማል ብኑ ጀማል ብኑ እያልክ ትሄዳለህ። እንደዛ ማለት ነው። መሐመድ ብን አብድላህ እብን አብዱልሙጠሊብ እብን ሃሽም እብን አብድ መናፍ ቀርተናል። ከዚህ በላይ አልቀራንም። እሺ፣ የነቢ عليه الصلاة والسلام አጎቶች ስንት ናቸው? 10። እሺ ሰዒድ ተነስ። ሰዒድ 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 ተነስ። ሰዒድ ሌላ ሰዒድም አለ። ሰዒድ ሌላ ሰዒድ አለ። ይተቅላ ተነስ። እሺ ኧረ በለው ብዙ ናቸው። ቁም። ሁለት ብቻ ንገረኝ አንተ። አባስ፣ ሐምዛ፣ ግልግል ቀለል ቀለል ያለው ኳኳ አደረገው። በቃ ጀዛከላህ። እሺ ሐምዛ፣ አልዓባስ፣ ሌላ ማን ነበር? አልሓሪስ፣ ዙበይር፣ አቡ ጣሊብ፣ አቡ ላሃብ፣ አብዱልካዕባ እስሙ ማን ነበር? አልሙቀዊም፣ ሌላስ? ሐጅ ማን ነበር? ወይም ደግሞ አልሙጊራ ማሻአላህ። አልገይዳቅ ማን ነበር? ነውፈል ወይንም ደግሞ ሙስዓብ ተለያይተውበታል። ማሻአላህ። لماذا سمي الغيدقان ገይዳቅ ለምን ገይዳቅ ተባለ? لكثرة جوده ማሻአላህ። ሌላ ማን ነበረ? ዲራር። ከነዚህ ውስጥ ሙስሊሞቹ ማና ማን ናቸው? ሐምዛና ለአባስ ናቸው ከነብዩ አጎቶች ውስጥ ማለት ነው። ግን በጣም በተከታታይ የምናውቃቸውና ወጣ ብለው የምናውቃቸው ከነዛ አጎቶቻቸው ውስጥ ማን ማን ናቸው? አቡ ጣሊብ፣ አቡ ላሃብ፣ ሐምዛ፣ አልዓባስ እነዚህ በጣም ይታወቃሉ። ወጣ ያለ ነው ማለት ነው። ይሄን እናውቃለን። ከክስተት ጋር ብዙ ቦታዎች ላይ መተን ላይ ስለምንቀራው ቂራአት ላይ ማለት ነው። አቡ ጣሊብ እና አቡ ለሃብ ይታወቃሉ። ግን እሺ ማንን ነው ቁርአን ተመልክቶ ሱራ የወረደው? አቡ ለሃብ። لماذا سماه أبا لهب؟ لماذا لم يقل له عبد العزى؟ ጀዛኡ ማሻአላህ። እሺ ጎበዞች። እሺ የነቢዩ አክስቶች ማን ማን ነበሩ? ሶፊያ፣ አቲካ፣ አርዋ፣ ኡመይማ፣ እሺ በራ፣ ኡሙ ሐኪም። አው ኡሙ ሐኪም ማን ነው ሌላ ስም መጠሪያው? አልበይዳ። የዙበይር ብን አልዓዋም እናት ማን ናት? ሶፊያ። ይሄ ተከተለኝ። ማን ላይ ነበር የደረስነው? አብዱል ሙጠሊብ ወስሙሁ ሸይበተል ሐምድ። ሸይበተል ሐምድ ነው ስሙ። ለምንድን ነው ሸይበተል ሐምድ የተባለው? ሸበቶ ነገር ስለነበረችው ነው። ግን لماذا سمي عبد المطلب ሸይበተል ሐምድ? لماذا سمي عبد المطلب? አብዱል ሙጠሊብ ለማን ተባለ? የነብዩ አያት አልሙጠሊብ ሂዶ ስላመጣው ነው። የማን ልጅ ነው? ሸይበቱል ሐምድ የማን ልጅ ነው? የሐሽም ልጅ ነው። የሐሽም ወንድም ማን ይባላል? አልሙጠሊብ። ሐሽም በሞተ ጊዜ የወንድሜ ልጅ ብሎ ሂዶ አመጣው። እናቱ ማን ትባላለች? የሸይበቱል ሐምድ የዓብዱል ሙጠሊብ እናት ማን ትባላለች? ሰልማ ቢንቱ አምር ጀዛከላህ ናት። አዎ መዲና ነው፣ እዛ ነው የተወለደው። ከዛ ሄዶ አልሙጠሊብ የሚባለው የአባቱ ወንድም ሲያመጣው አፈናጦ ይዞት ወደ መካ ሲገባ ወይ የሙጠሊብ ባሪያ እንዴት ያምራል፣ አብዱል ሙጠሊብ አሉት። በዛው ታወቀ በዙ እንጂ አለበዛ ሸይበቱል ሐምድ ነው ስሙ። ይሄን ተባብለናል። እሺ ሐሽም የሐሽም ልጆች واسمه የሐሽም ስም አምር ነው ያዝልኝ። وهو أخو المطلب ነው። وإليهما نسب ذي القربى። ذي القربى ሲባል የቅርብ ዘመድ የቅርብ ዝምድና ባለቤቶች الذين تحرم عليهم الصدقة ሰደቃ እርም የሚሆንባቸው ሁለት ጎሳዎች የማንና የማን ዘሮች ናቸው? በኑ ሐሽምና በኑል ሙጠሊብ። ነገር ግን የሐሽም የነብዩ የቅም አያታቸው ወንድሞች አሉ። ይሄ አሁን የነብዩ አጎቶች የአብዱላህ ወንድሞች ናቸው። የአያታቸው ደግሞ ወንድም ይኖራሉ። የነማን ማለት ነው? የአብዱል ሙጠሊብ። የአብዱል ሙጠሊብም ይኖራሉ፣ አልመጡም እንጂ እዚህ ላይ። እንደገና ደግሞ የቅም አያታቸው የሐሽምም ወንድሞች አሉ። ተግባባን አይደል? የሐሽም ወንድሞች ደግሞ ሐሽም ማነው ወንድሙ? አኹል ሙጠሊብ ብሏቸዋል። የሙጠሊብ ወንድም ሐሽም። ሌላስ አብዲ ሸምስ፣ ሌላስ ነውፈል። ስንት ሆኑ ማለት ነው? አራት። ዙልቁርባ የሚባሉት እነየቱ ናቸው? በኑል ሙጠሊብና በኑ ሐሽም፣ በሐሽም ላይና በአልሙጠሊብ ላይ የወረዱት ዘሮች ናቸው። ይሄንን ያዝ። በአብዱ ሸምስና በነውፈል በኩል የሄዱት አይደሉም። በነዛ በኩል አራቱም ወንድማማች ከመሆናቸው ጋር ዙልቁርባ በመባል የሚታወቁት ወይም ዘውልቁርባ በመባል የሚታወቁት በሐሽምና በአልሙጠሊብ በኩል የወረዱት ናቸው። ይህን ዘር ስታቅ እንግዲህ ይገባል። ቂራአት ላይ ራሱ في باب الزكاة ስትገባ وفي باب እንትን ገኒማ ጂሃድ ስትቀራ ይመጣልሃል። አራት ዘር ከመሆናቸው ጋር በሁለቱ በኩል ላይ ነው ሶደቃ እርም የሆነው የሚለውን ገኒማ ለነሱ ይሰጣቸዋል። ከኹሙስ የሚደርስ ነገር ማለት ነው። ይህንን ያዝልኝ። አራቱ ደግሞ የማን ልጅ ናቸው? ሐሽም፣ አልሙጠሊብ፣ አብዱ ሸምስ፣ ነውፈል የማን ልጆች ናቸው? أربعتهم አራቱም أبناء عبد مناف ትላለህ ላይ አያይዘው የማን ልጆች ናቸው? أربعتهم አራቱም أبناء عبد مناف የአብዱ መናፍ ልጆች ናቸው። የአብዱ መናፍ ልጆች ናቸው። የሐሽም አባት ማን ሊሆን ማለት ነው? አብድ መናፍ። ስትቆጥር ማን እያልክ ነው የምትቆጥረው? ሙሐመድ እብኑ አብድላህ እብኒ አብዱል ሙጠሊብ እብኒ ሃሽም እብኒ አብድ መናፍ እብኒ ቁሰይ እብኒ ኪላብ እያልክ ነው የምትሄደው። ይሄ أربعتهم አራቱ أبناء የማን ልጆች ናቸው? أبناء عبد مناف። አብዱ መናፍ ደግሞ ወንድሞች ይኖሩታል። የነብዩ የአያታቸው ቅማያት ማለት ነው። ተመልከት፣ እሱ ደግሞ ወንድሞች ይኖሩታል። አብድ መናፍ ማለት أخي አብዱል ዑዛ የአብዱል ዑዛ ወንድም፣ وዓብድዳር የአብድዳር ወንድም፣ وዓብድን የአብድ ወንድም እና ነው። ተመልከት፣ ይኸው ስንት ወንድማማቾች አሉ ማለት ነው። አየው አብዱ መናፍ ሌላ አብዱል ዑዛ አብዱዳርና አብድም ይባላል። እነዚህ ምንድን ናቸው? ወንድማማቾች ናቸው። ስንት ወንድማማች ማለት ነው? አራት ወንድማማች ያዝ አብዱ መናፍ ጋር ያሉት ናቸው። ሐሽምም ላይ ስትሄድ አራት ወንድማማች አለ። እነዛ አራት ወንድማማቾች የአብዱ መናፍ ልጆች ናቸው። አብዱ መናፍ ደግሞ ወንድሞች አሉ። እነማን? እነ አብዱል ዑዛ፣ እነ አብድዳር፣ እነ አብድ የሚባሉ እነዛ አራቱ ደግሞ أبناء ቁሶይ የቁሶይ ልጆች ናቸው። የቁሶይ ልጆች ናቸው። አሁን ቁሶይ ስትቆጥር ቁሶይ የነብዩ የቅማያታቸው አያት ሊወጣ ነው ማለት ነው። ላይ የቅማያታቸው ቅማያት ይወጣልሃል ላይ ማለት ነው ስትቆጥር እንግዲህ ምንዝላት ምናምን እያለ ይወጣል። ቁሶይ واسمه ዘይድ ስሙ ዘይድ ነው። ቁሶይ ስለ ነብዩ ዘር ስትቆጥር እዳር እዳር ያለውን የምታገናኝ ሙሐመድ ብን አብዱላህ እብኒ አብዱል ሙጠሊብ እብኒ ሃሽም እብኒ አብድ መናፍ እብኒ ቁሶይ እንደዚህ ነው የነብዩ ዘር የሚወጣው። ግን ለቁሶይ ወንድሞች አሉ። ስሙ ማን ነው ቁሶይ ከተባልክ ዘይድ ነው። ቁሶይ ማለት ሩቅ ለማለት ነው። البعيد ማለት ነው። ራቅ ወዳለ ቦታ ሂዱ ስለመጣ ነው። በዚህ ይገልጹታል። ቁሶይ የተባለው በዚህ ነው ማለት ነው ይላሉ። ዘይድ ነው ስሙ። እሱ የማን ወንድም ነው ካልክ ለቁሶይ ወንድም አለው እንዴ? አዎ። ማን? هو أخو ዙህራ የዙህራ ወንድም ነው። ዙህራ የሚባለው የሱ ወንድም ነው። ዙህራ ደግሞ የነብዩ የእናታቸው ቤተሰብ ደግሞ በዚህ ላይ ነው የሚወርደው። ዙህራ ላይ እዚህ ላይ ይገናኛል። አሚና ቢንት ወህብ እብን አብድ መናፍ እብን ዙህራ እብን ኪላብ። ይኸው ኪላብ ላይ አንድ ላይ ይሰበሰባሉ። የነብዩ እናትና አባታቸው ኪላብ ላይ ይገናኛሉ። ተመልከት። ይኸው ቁሶይ የዙህራ ወንድም ነው። አሁን ኪላብ ቁሶይንና ዙህራን ወለደ። በቁሶይ በኩል የነብዩ ይመዘዛል። የነብዩ የአባታቸው የአብዱላህ፣ በዙህራ በኩል የእናታቸው። የነብዩ እናትና አባት የዘር ሐረጋቸው ማን ላይ ይገናኛል?
ኪላብ ላይ ይገናኛሉ ማለት ነው። ለምክንያቱም አሚና ቢንት ወህብ እብኒ ዓብድ መናፍ እብኒ ዙህራ እብኒ ኪላብ ይሄ ማለት ነው። ዘሩ አይሷም እናታቸው ማን አልኩ? አሚና ቢንት ወህብ በእኛ ቢሆን እብን እብን ስለሌለው እኮ ዝም ብለህ መቁጠር ብቻ ነው አይደል? አሚና ወህብ ዙህራ ኪላብ ማለት ነው። መሐመድ አህመድ ሰዒድ እንደምትለው አያስቆጥር እኛ ጋር። ኧረ ፋሲል መኖሩ እኮ እንደ በጣም ጥሩ ነው። የአረቦች ይጸዳል አቆጣጠር። መሀል ላይ ፋሲል ከሌለው ድብልቅልቅ ነው የሚለው። ሙረከብ ስም ከሆነ እኮ ሁለት ብለህ ነው የምትቆጥረው። ሙዳፍና ሙዳፍ ላይ የሆነ ስም አሁን ደም መላሽ የምለው እኮ አንድ ላይ ሁለቱ ነው ሊቆጠር ይችላል። ደም መላሽ ለየብቻ ደም አባት መላሽ ደም መላሽ አባት ሊመስል ይችላል። ሙረከብ ስሞች አሉ። እብን ከሌለበት በጣም አደጋ ነው። ስለዚህ ቁሶይ አኹ ዙህራ ነው፣ የዙህራ ነው። ዙህራና ቁሶይ ብነይ ኪላቢ ሁለቱ እብነይ ኪላብ፣ እብነይ ማለት ሁለት ማለት፣ አብናእ ሲል ልጆች ማለት ነው። ጀምዕ ነው የሚሆነው። ሶስትና አራትን ይዞ አብናእ ነው። አርባዓቱም አብናእ አብናኡ ከዳ እያልክ ነው የመጣው አይደል? ከኋላ አብናኡ ልጆች ማለት ነው። ሁለት እሳ ከሆነ እብነይ ነው የምትለው፣ አንድ ከሆነ እብኑ ፉላን ነው የምትለው። አሁን ቁሶይና ኪላብ ደግሞ ሁለቱ ወንድማማቾች ናቸው። በአንድ ላይ የማን ልጆች ናቸው ብትባል የማን ልጆች ናቸው? የማን ልጆች ናቸው? የኪላብ ልጆች ናቸው። የኪላብ ልጆች ናቸው ማለት ነው። ዙህራና ቁሶይ የማን ልጆች ናቸው? የኪላብ። ኪላብ ደግሞ ወንድ ይኖረዋል። እሱ ደግሞ ወንድም ይኖረዋል። እሱም እንደዚሁ ነፃ አይደለም፣ ወንድም ይኖረዋል። እሱ ኪላብ የማን ወንድም ነው? አኺ ተይም የተይም ወንድም ነው። ወየቀባ አቢ መኽዙም ለሚባለው የየቀባ ወንድም ነው። ሰላሰቱሁም ሶስቱ ደግሞ ማን ማን? ኪላብ፣ ተይም፣ የቀባ። የቀባ ማለት አቡ መኽዙም ማለት ነው። ራሱ አቡ መኽዙም ነው የቀባ። የቀባ፣ ተይም፣ ኪላብ ሶስቱ ሰላሰቱሁም አብናኡ ሙራ የሙራ ልጆች ናቸው። የሙራ ልጆች ናቸው። ስትቆጥር የነብዩን እንዳትሳሳት ልንገርህ። ሙሐመድ ብኑ አብድላህ እብኒ አብዱልሙጠሊብ እብኒ ሃሽም እብኒ አብዲ መናፍ እብኒ ቁሰይ እብኒ ኪላብ እብኒ ሙራ የምታያይዘ የነብዩን ዘር እንደዛ ነው። ግን ሙራ የነብዩ አያታቸው አያት አያት ነው አይደል? አዎ። ግን እሱም ደግሞ ወንድሞች አሉ። ሙራ ደግሞ የማን ወንድም ነው ካልክ የአዲ አኺ አዲ ወሐሲስ የዚህ ወንድም ነው። እነዚህ ሶስቱ ደግሞ ወንድማማቾች ናቸው። ሶስቱ ደግሞ ወሁም እነዚህ ሶስቱ አብናኡ ከዕብ የከዕብ ልጆች ናቸው። የከዕብ ልጆች ናቸው። ተግባባን አይደል? አሁን በእኔ ላይ የሚወርድ ዘር እኔ ላይ ሲደርስ ወንድሞቹ ብሎ አጎታችን ብሎ በጎን ይቆጠራል። በእኔ በአባቴ ነው ወደ ላይ ነው የሚወጣው ዘሩ። ግን ደግሞ ለአባቴ ወንድሞች አሉ። ለአባቴ ደግሞ አባቱ፣ ለአባቱ ደግሞ ወንድሞች አሉ። እንደዚህ እየተቆጠረ ነው ዘር ሀረጋችን የሚሄደው። ይሄን በቻርተር ብታወጣው እኮ ሰፊ ሜዳ ነው የሚይዘው። በጣም ይዘረጋል። በጣም ማለት ነው ቅርንጫፉ። ተግባባን አይደል? እንደ ዛፍ ነው የሰው ልጅ እንደ ዛፍ አንድ ሶስት ቀንዘል ይወጣል። ለእያንዳንዱ ቀንዘል ደግሞ ሌላ ሶስት ሶስት ቀንዘል ይኖረዋል። እንደገና ለእያንዳንዱ ደግሞ አራት አራት ቀንዘል እንደ ከሄደ አገር ነው የሚሆነው። ተግባባን አይደል? ከላይ እንደ ዛፍ ነው አበቃቀላችን። አደም እና ሐዋ ብሎ ዝርግት ይልልሃል። ታሰምርና አደም ሐዋ ብለህ ትመጣለህ። ከዛ እየተዘረጋ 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 ዓለም ትሞላለች። እንደዛ ነው ማለት ነው። ይሄ ግልጽ ይመስለኛል። ኪላብ ደግሞ የማን ወንድም ነው ካልክ አኺ ዓሚር የዓሚር ወሳማ የሳማ ወኹዘይማ ወሳዕድ ወልሓሪት ወዐውፍ የነዚህ ወንድም ነው። ይሄ ደግሞ ብዙ ወንድሞች አሉ። ከዕብ ማለት ነው። ማን ያልኩት? ከዕብ አኺ ዓሚር የዓሚር ወንድም። ከዕብ አንድ፣ ዓሚር ሁለት፣ ሳማ ሶስት፣ ኹዘይማ አራት፣ ሳዕድ አምስት፣ ወልሓሪት ስድስት፣ ወዐውፍ ሰባት። ሰብዓቱም እነዚህ ሰባቱ ደግሞ አብናኡ ሉአይ የሉአይ ልጆች ናቸው። የሉአይ ልጆች ናቸው። የሉአይ ልጆች ናቸው። የሉአይ ልጆች ናቸው። ስለዚህ የነብዩን ዘር ስትቆጥር ሙሐመድ ብን ዓብድላህ እብኒ ዓብድልሙጠሊብ እብኒ ሃሽም እብኒ ዓብድ መናፍ እብኒ ቁሰይ እብኒ ኪላብ እብኒ ሙራ እብኒ ከዓብ እብኒ ሉአይ ነው የምትለው። ግን ዘር ወደ ጎን ወደ ጎን የሚወጣም አለ።
ለእያንዳንዱ ለአያቶቻቸው ወንድም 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 አለው ማለት ነው። ምን ቀላል ነው፣ ምንም የሚከብድ ነገር አይደለም። ይሄ እንኳን ለእናንተ አይደለም ለሌላም ይቀላል። ይሄ ሉአይ ደግሞ أخي ተይም አልአድረም፣ ተይም አልአድረም ለሚባለው የእሱ ወንድም ነው። ሁለቱ ሉአይና ተይም አልአድረም የሚባሉት አንድ ላይ ابني غالب የጋሊብ ልጆች ናቸው። ሁለቱ የጋሊብ ልጆች ናቸው። ጋሊብ ማለት ደግሞ أخي الحارث አልሐሪት የሚባል ወንድም አለው። وሙሐሪብ ሙሐሪብ የሚባል ወንድም አለው። እነዛ አሉት ማለት ነው። ማን ማን? ጋሊብ፣ አልሐሪት፣ ሙሐሪብ። በኒ ፊህር የፊህር ልጆች ናቸው። እነዚህ ደግሞ አንድ ላይ ማን ማን ማለት ነው? ሶስቱ ማለት ነው። ጋሊብ፣ አልሐሪት፣ ሙሐሪብ እነዚህ ሶስቱ የማን ልጆች ናቸው? በኒ ፊህር። በኒ ابني ነው የምትለው ሁለት ሲሆን ይቺ አሁን ሀምዘተል ወስል የላትም። ابني እንዳትል በኒ ነው የምትለው። ይሄ በኒ ከሆነ አሁንም أبناء እንደሚለው ነው። በኒ ያለውም ጀምዕ ነው፣ أبناء እንደሚለው ማለት ነው። በኒ ፊህር የፊህር ልጆች ናቸው። የፊህር ልጆች ናቸው። ብዙ ሰዎች ፊህር ብኑ ማሊክን ነው የቁረይሾች ዋና ሐረግ ብለው የሚመጡበት አለ። እመጣበታለሁ እዚህ ላይ ይህንን ያዝ። ፊህር ነው ቁረይሽ ከዚህ ነው ቁረይሽ የሚባለው እዚህ ላይ ነው የቁረይሽ የሚባለው ጎሳ ከዚህ ነው የሚጀምረው የሚሉ አሉ። ነገር ግን ሙሐቂቆች ነድር ብኑ ኪናና ላይ ስላደረጉት ብዬ ነው እመጣበታለሁ። የፊህር أخي እንደገና ፊህር ደግሞ أخي አልሐሪት፣ አልሐሪት የሚባለው ሌላ ልጅ አለው ወንድምም አለው አልሐሪት የሚባል። የፊህር ወንድም አልሐሪት የሚባል አለ። ፊህርና አልሐሪት በአንድ ላይ ابني مالك የማሊክ ልጆች ናቸው። ማሊክ ደግሞ أخي ሶልት የሶልት ወንድም وመኽለድ የመኽለድ ወንድም ነው። ስለዚህ ማሊክ፣ ሶልት፣ አሶልትና መኽለድ ሶስቱ በኒ ነድር የነድር ልጆች ናቸው። የነድር ልጆች ናቸው። እየገባችሁ ነው አይደል? እንደገና ነድር ደግሞ ወንድም አለ። ነድር أخي مالك የማሊክ ወንድም ነው። وመልካን የመልካን ወንድም፣ وአብዲ መና የአብዲ መና ወንድም ነው። وغيرهم ሌሎችም ሌሎችም ያልተቆጠሩ አሉ ማለት ነው በዘር ደረጃ። ይህን ስንመለከት እነዚህ ደግሞ ነድር፣ ማሊክ፣ መልካን፣ አብዲ መና ሌሎችም ተደምረው በኒ ኪናና የኪናና ልጆች ናቸው። إن الله اصطفى كنانة من ولد إسماعيل ኪናናዎችን መረጠ የምትለው በኑ ኪናናዎች ከዚህ ነው የሚጀምሩት። ኪናና የሚባለው እንግዲህ ከዚህ ነው። ነድር የሚባለው ደግሞ ምንድነው? ቁረይሽ ነው። ይኸው إن الله اصطفى من ولد إسماعيل كنانة ኪናናን መረጠ። ኪናነቱ እብነ ኹዘይማን ማለት ነው። እንደገና واختار واصطفى قريشا من كنانة واصطفى من كنانة قريشا ቁረይሽን ከኪናና ስትል ደግሞ ነድር ነው። የማን ልጅ ነው ነድር? የኪናና ልጅ ነው። ኪናናን من ولد إسماعيل መረጠ። እንደገና ከኪናናዎች ደግሞ ቁረይሾችን መረጠ። ይህን ትላለህ ማለት ነው። ቁረይሽ እነማን ናቸው? ነድር ላይ የሚገናኙ ናቸው። ከነድር ነው የሚጀምረው። እንትን ኪናና የሚባለው ጎሳ ደግሞ ራሱ የኪናና ጎሳ ነው። ይሄው ኪናና ደግሞ أخي أسد የአሰድ ወንድም وأሰዳ እና ወልሃው የሚባለው ማለት ነው። የዚህ ወንድሞቹ አሰድ፣ አሰዳ፣ ሃውን፣ ኪናና እነዚህ ደግሞ በኒ ኹዘይማ ናቸው። የኹዘይማ ልጆች ናቸው። ኪናነቱ ብኑ ኹዘይማ ማለት ነው። ተግባብተናል አይደል? ኪናነቱ ብኑ ኹዘይማ። ኹዘይማ ደግሞ أخي ሁዘይል የሁዘይል ምኑ ነው? የሁዘይል ወንድም ነው። ሁለቱ ደግሞ أخي ሁዘይል ነው። ابني ሙድሪካ የሙድሪካ ልጆች ናቸው እነዚህ ማለት ነው። የሙድሪካ ልጆች ናቸው። ሙድሪካ። ስለዚህ ስትጀ አሁንም ልቁጠርልህማ ልቁጠርልህ ሙሐመድ ብን ዓብድላህ ብን ዓብድልሙጠሊብ ብን ሃሽም ብን ዓብድ መናፍ ብን ቁሰይ ብን ኪላብ ብን ሙራ ብን ከዕብ ብን ሉአይ ብን ጋሊብ ብን ፊህር ብን ማሊክ ብን ነድር ብን ኪናና ብን ኹዘይማ ብን ሙድሪካ። እዚህ ድረስ ያስከው የነብዩ ዘር እንግዲህ እስከዚህ ይሄዳል። አሁንም ቀጠል። ሙድሪካ واسمه ዓምር ዓምር ነው የሚባለው። وهو أخو ጣቢኻ ጣቢኻ የሚባል ወንድሙ ነው። واسمه የጣቢኻ ስም ዓሚር በመባል ይታወቃል። ወቀማዕ የቀማዕም ወንድም ነው። ስለዚህ ሙድሪካ ወይም አምር ማለት ነው። አምር ማለት ነው። የማን ወንድም ነው? የጣቢኻ። ጣቢኻ ማለት ደግሞ ዓሚር ነው።
አራት ስም ያለ እንዳይመስልህ። ጧቢኻ አሚር ይባላል፣ ሙድሪካ አምር ይባላል። ሁለት ሰው ነው። እሺ፣ እና ቀማዕ የሚባሉት እነዚህ ሶስቱ وثلاثتهم እነዚህ ሶስቱ أبناء إلياس የኤልያስ ልጆች ናቸው። የኤልያስ ልጆች ናቸው። ነቢዩላህ ኤልያስ አይደለም፣ የኤልያስ ልጆች ናቸው። ኤልያስ ማለት من أليس ከሚለው የተያዘ وهو من أليس፣ أليس ማለት وهو الشجاع الذي لا يفر የማይሸሽ መጋፈጥ የሚችል ጀግና ማለት ነው። ጀግና ማለት ነው። አስሉ ቃሉ ከዚህ የመጣ ነው ይላሉ أهل اللغة። ኤልያስ ደግሞ أخي الناس አናስ ለሚባለው ወንድም ነው። አናስ የሚባል የሰው ስም ነው። ሰው እንዳትል እዚህ ደግሞ ስም ነው። አናስ ለሚባለው ወንድም ነው። وهو አናስ ማለት አይላን የሚባለው ነው። ያ አይላን የሚባለው ነው። والد قيس كلها ቀይስ የሚባሉት ጎሳዎች ወላጅ ነው። ሁለት ሰዎች ነው አሁን ያገኘ ነው። ማንና ማን? ኤልያስንና አይላን ወይም አናስ። አናስ ማለት هو አይላን وهو አይላን እኮ አለ። وهو ይሄ አናስ ማለት አይላን ራሱ አይላን ነው። አይላን ኤልያስና አይላን። አይላን ምንድነው ካልክ والد قيس كلها የቀይሶች የሁላቸውም ወላጅ ነው። አባታቸው እሱ ነው። አባታቸው አይላን የሚባለው በአይላን ላይ ነው ቅርንጫፋቸው የሚወርደው ማለት ነው። በነው ቀይሶች የተግባባን ይመስለኛል። كلاهما ማና ማን? ኤልያስና አይላን ማለት ነው። ወይንም በሌላ አናስ። እነዚህ ሁለቱ የማን ልጆች ናቸው? كلاهما ولد مضر የሙደር ልጆች ናቸው በለው መጣል። ይሄው ሙደር ደግሞ ትልቁ ሙደር ዋናው ጎሳ ነው። ሙደር ትልቁ ጎሳ ነው። ሙደር ማለት أخي ረቢዓ የረቢዓዎች ጎሳ ነው። የረቢዓ ወንድም ነው። ረቢዓና ሙደር ሁለቱ ጎሳዎች በጣም የአረብን ምድር በአሁን ሰዓት እጅግ ተቆጣጥረው ያሉ ናቸው። በጣም ስፋት አላቸው። በጣም ማለት ነው። ሙደር ነብይ عليه الصلاة والسلام በሙደር በኩል ናቸው። ረቢዓ የሚባሉት ደግሞ ጎሳዎች አሉ። ረቢዓ የሚባሉ ሐታ አሁን እያስተዳደሩ ያሉት ሳዑዲን የበኑ ረቢዓ ጎሳዎች ናቸው። ሲተራረቡ እኮ ረቢዓ ነህ ሙደር ነህ፣ ሙደር ነህ ረቢዓ፣ ሙደር ነህ ረቢዓ፣ ዘረኝነት በጣም ስላለባችሁ እየተባባሉ እንትን كذاب ربيعة أحب إلينا من صادق مضر። ረቢዓዎች በጣም ሙሰይሊመቱል ከዛብ የወጣባቸው ጎሳዎች ስለሆኑ በዛ በኩል ያለው ረቢዓ በኑ ረቢዓዎች ናቸው። የረቢዓ ጎሳዎች ተዓሱብ ስላላቸው የራሳቸውን ሰው አሳልፈው አይሰጡም። ስለዚህ እናንተ መሐመድ እውነተኛ እንደሆነ ታውቃላችሁ። ነገር ግን አባባላችሁ ከዛቡ ረቢዓ ራሱም እኮ ብሏል አይደል? ዘላኑ ሰውዬ እኮ ነው እንደው ሙሰይሊመቱል ከዛብ አንተ እናውቃለን፣ አንተ ምንም ነብይ እንዳልሆንክ ግን ይገባናል። ያንኛው ግን ነብይ ነው። ግን እኛ ረቢዓዎች ለሙደር ጎሳ እንንበረከክም ብለን ነው እንጂ አንተ እንደው በጣም ውሸታም እኮ ነህ ብሎታል የገጠሬው ሰውዬ ራሱ። እኛ ረቢዓዎች ያው ዘራችን እንደው ዘራችንን ስለ كذاب ربيعة أحب إلينا من صادق مضر፣ ከሙደር እውነተኛ የራሳችን ጉድ ይሻለናል ብለን ነው። ረቢዓዎችና ማን ማለት ነው ሙደሮች። የነቢ عليه الصلاة والسلام ዘር የሚወርደው በማን ላይ ነው? በሙደሮች ላይ ነው። በሙደር ላይ ነው። ዘይነብም ስትጠይቅ የመለሰችው ይሄ ነው። ነቢዩ عليه الصلاة والسلام ذريته من مضر هو من ذرية مضر፣ በሙደር ላይ ነው ጎሳው የሚወጣው ብላለች ነቢዩ عليه الصلاة والسلام ማለት ነው። ሙደርና ሙደር ማለት أخي ረቢዓ የረቢዓ ወንድም ነው። وهما ሙደርና ረቢዓ الصريحان من ولد إسماعيل ከእስማኤል ልጆች ሸቂቆች ናቸው፣ ወንድማማቾች ማለት ነው። በእናትም በአባትም ወንድማማቾች الصريحان ማለት ግልጽ ወንድማማቾች ናቸው ማለት ነው። በእናትም በአባትም ይህ የምናውቀው አለ። ዘር ላይ ስንቆጥር صريحان የሚለው شقيقان ማለት ነው። شقيق ማለት ምን ማለት ነው? በእናትም በአባት የምትገናኘው ወንድም شقيق ይባላል። አንተ شقيق ይባላል ሸቂቅ ይባላል። ይሄ እንትን ላይ ደግሞ ቅራት ነብዩ عليه الصلاة والسلام الأنبياء إخوة لعلات የሚለው አለ አይደል? إخوة لعلات ማለት ምንድን ነው? أمهاتهم شتى ማለት ነው። ከተለያዩ እናቶች ከአንድ አባት የተወለዱ ወንድማማቾች ደግሞ ምን ይባላሉ? إخوة لعلات ይባላሉ። إخوة لعلات፣ إخوة لعلات ከተለያዩ እናቶች አባታቸው አንድ ሆኑ ወንድማማቾች إخوة لعلات ይባላሉ። ከተለያዩ አባቶች አንድ እናት የወለደቻቸው ደግሞ ምን ይባላሉ? أخياف ይባላሉ። أخياف ይባላሉ። ተናግሬያለሁ።
አላት የሚባሉ እንዴት የተወለዱ ናቸው? ከተለያዩ እናቶች አባታቸውሳ አንድ ነው። ከተለያዩ አባቶች ከአንድ እናት የሚወለዱት አኽያፍ ይባላሉ። በእናትም በአባትም አንድ አይነት የሆኑት እሳ ሸቂቅ አው ሶሪሕ። እነዚህ ሁለቱ ሙደር أخي ረቢዓ ነው። وهما الصريحان من ولد إسماعيل። ይኸው አሁን ሙደር፣ ረቢዓ እነዚህ ሸቂቆች ናቸው። من ولد إسماعيل صريحان ናቸው። እነዚህ ሁለቱ ሸቂቅ የሆኑ ናቸው። وأخي አንማር ወኢያድ እነዚህ ደግሞ ሁለቱ አሉ። وقد تيامنا እነዚህ ደግሞ ارتحلا إلى اليمن ወደ የመን ሂደዋል። ወደ የመን ተጉዘው የመን ላይ ነው የተሰራጩ። ማና ማን? አንማርና ኢያድ። ሙደርና ረቢዓ ደግሞ የት ናቸው? እዛው ሒጃዝ ምድር ላይ ነው ያሉት። ግን የእንትና ልጆች የኒዛር ልጆች ማን ማን ናቸው? أربعة أولاد نزار፣ የኒዛር ምኖች ናቸው? ልጆች ናቸው። ግን ሁለቱ ሙደርና ረቢዓ ሸቂቅ ናቸው። አንድ አካባቢም ላይ ነው ብዛት ያው ጎረቤቱ ነው የኖሩ ናቸው ማለት ነው። ሙደርና ረቢዓ ግን ወንድሞች አሏቸው። ማንና ማን የሚባሉ? አንማርና ኢያድ የሚባል። እነዚህ ሁለቱ የት ሄዱ? تيامنا ወደ የመን ሄደው ነበር። የመን የሚለውን ፊዕል ውስጥ አስገብተው ነበር። تيامن ማለት أي ذهب ارتحل إلى اليمن ወደ የመን ሄደ ማለት ነው። እንደዚህ አይነት እኮ አለ። አንድ ስምን ወደ ፊዕል ያስገቡታል። ፊዕልን ወደ እንትን ያስገቡታል። ተግባባናል። ملين يملين ملينة ይላሉ። ملينة ማለት ሚሊዮን ሆነ ለማለት ማለት ነው። ملاينة مملينة ይለዋል። ملينة ከሚለው አምጥቶ ማለት ነው። ታስገባዋለህ እንደዚህ አይነትን ስም ወደዚህ تيامن ተሻ እና ወደ ኢራቅ ሄደ ተዓራቀ ሊል ነው ማለት ነው እኮ። እንደዚህ አለ። አንድ ነሕት አላቸው አጠር አድርጎ ለማቅረብ ሲፈልጉ ፊዕል ሌላ ارتحل إلى اليمن ከማለት ይልቅ تيامن አጠር አድርገህ፣ አረቦች አጭር ነገር ያስደስታቸዋል። አጠር ማድረግ ማለት ነው። لا حول ولا قوة إلا بالله የሚለውን ለምሳሌ አሁን ምን ነው የምትለው? ሐውለቀ ነው የምትለው። بسم الله الرحمن الرحيم ምን ትለዋለህ? በስመለ ባጭሩ ማለት ነው። አልሐምዱሊላህ ሐምደለ እንደምትለው ማለት ነው። ሀለለ لا إله إلا الله ስትል እንደዚህ አይነት መንዑት አላቸው። አንደኛ ደግሞ ቃሉን ራሱ ፊዕል ውስጥ ያስገቡታል። ወበናል አሁን ወደ ድንጋይነት ተቀየረ ለማለት صار حجرا ከምትል استحجر ትለዋለህ። ሐጀር ከሚለው ከስሙ ላይ استحجر الطين ጭቃው ወደ ድንጋይነት ተቀየረ፣ በጣም ደረቀ ማለት ነው። ይሄ አጠቃቀም አላቸው። تيامنا ሁለቱ ወደ የመን ሀገር ሄደው ነበር አለ። እታች ارتحل إلى اليمن ብለዋል እያልኩ ነው ሸሁ። أربعة አራቱ ሙደር፣ ረቢዓ፣ አንማር፣ እያ እነዚህ أربعة أولاد نزار ናቸው። ኒዛር ደግሞ የነብዩ አሁንም አያት ነው። ኒዛር ደግሞ أخي ቁባ የቁባ ወንድም ነው። ቁባ في قول أكثر أهل النسب በዛ አድርገውታል። የቁባዎች የቁባ ወንድም ነው። ቁባና ኒዛር እነዚህ ሁለቱ كلاهما ابنا ማዓድ የማዓድ ልጆች ናቸው። ማዓድ ደግሞ ابن عدنان የአድናን ልጅ ነው። እንግዲህ متفق عليه አቆጣጠር ነው። እንደው وقيل وقيل የሚባል የለም። በየቱ በኩል ያለው ማለት ነው። ወንድሞቹ ላይ ነው قيل ማለት ካመጣ ተብሏል ተብሏል የምትለው ይሄ አሰካኩ 21 ናቸው። 21 ናቸው። 21ዱም ስማቸውም አደራደራቸውም ቅደም ተከተላቸው አንድ አይነት ነው። متفق عليه خلاف የለም። بين أهل النسب بين أهل العلم في النسب እውቅና ጥሩ የሆነ እውቀት ባላቸው ምሁራኖች ዘንድ ማለት ነው። ስለዚህ ተግባብተናል አይደል? ይኸው ልቁጠርላችሁ። አብዱላህ ሙሐመድ ብን አብድላህ እብን አብዱልሙጠሊብ እብን ሃሽም እብን ዓብድ መናፍ እብን ቁሰይ እብን ኪላብ እብን ሙራ እብን ከዕብ እብን ሉአይ እብን ጋሊብ እብን ፊህር እብን ማሊክ እብን ነድር እብን ኪናና እብን ኹዘይማ እብን ሙድሪካ እብን ኢልያስ እብን ሙደር እብን ኒዛር እብን መዓድ እብን አድናን። ይሄ የነብዩ ዘር በዚህ ላይ ነው። ከጎን ከጎን ያለው እንግዲህ ወንድም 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 እያለ ቆጥሮልሃል። وقيل وقال እንደዚህ ከተባለ مختلف የሚሆነው ወንድሞቹ ጋር ባለው ጉዳይ እንጂ በዛ አስተካከል ላይ مختلف የለም እያልኩ ነው። የተግባባን ይመስለኛል። ግልጽ ነው አይደል? አዎ። አድናን ድረስ ተቆጥሯል። ከአድናን በላይ ግን ለኛ ስኩት ይሻለናል። ማን ነበሩ ያሉት አንተ?
ማን ነበር? ዑርዋም እኮ ብሏል። አብዱላህ ብን መስዑድም እነ እንትና እነ ዑርዋ ዑርወቱ ብን ዙበይር ما وجدنا من يعرف ما وراء عدنان ولا قحطان إلا تخرصا፣ ግምት ካልሆነ በስተቀር እንጂ ምንም አይነት መረጃ የለም ከአድናን በኋላ መቁጠር የሚሞክር ሰው። አይሻም ራሱ እብኑ ሰዕድ ምንድን ያለው ሲየሩ ላይ والأمر عندنا الإمساك عما وراء عدنان إلى إسماعيل፣ ይህንን ነው አይደል ያለው። እኛ ዘንድ ይሄ ነው መቆጠብ ነው ያለብን ከአድናን በላይ ያለው እንደ መዘባረቅ ካልሆነ በስተቀር እንጂ ሌላ የለም። መዘባረቅ ካልሆነ በስተቀር እንጂ። እብኑ ሀጀር እንደውም روى الطبراني بإسناد جيد عن عائشة رضي الله تعالى عنها استقام نسب الناس إلى ما عد ابن عدنان ብላል ፈትሑል ባሪ ላይ ያለ። በዚህ ነው ዘሩ እንግዲህ እዚህ ድረስ በዚህ መልክ ይሄዳል ማለት ነው። ለማንኛውም እነዚህ ዘሮች እንደገና እናካፍላቸዋለን። የራሳቸው ሙያ፣ የራሳቸው ስራ፣ የራሳቸው ታላቅነት አለ። ለምሳሌ አሁን ሐሽም የሚባለው የነቢዩ ዓለይሂ ሰላቱ ወሰላም አያታቸው የአያታቸው አባት ማለት ነው። ሐሽም كان يهشم الطعام ምግብ እንትን እያለ ፍርፍር ማለት ነው። ሐሸመ ማለት ሰባበረ ማለት ነው። በጣጠሰ ማለት ነው። ሐሸመ ያው ቂጣ ብጥስጥስ ይሰራ ነበር። እየሰራ ይሰጣቸው ነበር፣ እየቆራረሰ ይመግባቸው ነበር። ሐሽም ምን ማለት ነው? ቆራራሽ ማለት ነው። ሐሽም ማለት እኮ ሐሸመ ሰባበረ ማለት ነው። ይሄን እያደረገ ይሰጣቸው ነበር። አብድ መናፍ የሚባለው ደግሞ ሐሽምም ነው ይላሉ። አብዱ መናፍ ስለጀመረለት رحلة الشتاء والصيف የሚባለውን የሁለቱን ጉዞ ያመጣው እሱ ነው። لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف ያለው ይህን አንቀጽ የሚመለከተው እሱ ነው ይላሉ። አብድ መናፍ ነው። لإيلاف قريش إيلافهم ቁረይሾችን ለማስለመድና ለማለማመድ ይላል አላህ سبحانه وتعالى። أصحاب الفيل ኦችን አወደመ أهلكهم رحلة الشتاء والصيف ይህንን አለማመደ አላህ سبحانه وتعالى ማለት ነው። የበጋ ጉዞና የክረምት ጉዞ የሚባለውን ማለት ነው። የጸደይ ወራት በክረምት በዝናባማው ጊዜ ወዴት ይሄዳሉ? ወደ የመን ይሄዳሉ። እንደገና ደግሞ በሶይፍ ሰዓት ወደ ሻም ይሄዳሉ። ረሃብ ችግር ሲደርስባቸው በዚህ ጊዜያቸውን አሳልፈው ደህና ይህንን አይነት አሳያቸው እዛው ከመሞት ማለት ነው። ተጉዞ የሆነ ነገር አሳልፎ ወይንም የሆነ ነገር ይዞ መምጣት እንደዚህ አይነት ጉዞ አስለመዳቸው። በጣም ቲጃራ ላይ የታወቁና በንግድ ላይ ሰፋ ያለ እንቅስቃሴ እንዲኖራቸው አድርጓል ማለት ነው። ይሄ አብዱ መናፍ ነው ያደረገው። ከዛም በኋላ ልጆቹ እና ሐሽም ተቀበሉት ይላሉ፣ ወይ ሐሽም ራሱ ነው ያደረገውም የሚሉ አሉ ማለት ነው። ይሄ በዚህ ላይ የተረጋገጠና ሙሐቀቅ የሆነ ሙደቀቅ የሆነ ነው ማለት ነው። ይህንን ትይዙልኛላችሁ። ተግባብተናል አይደል? ይሄ እስከዚህ ከተግባባን ፈጀሚዑ ቀባኢል العرب የአረቦች መላው ጎሳ በልልኝ አይ العرب المستعربة ማለት ነው። عرب المستعربة ወዓረብ المستعربة የሚባሉት ወደ አረብነት የመጡት የተቀየሩት አካላቶች ፈጀሚዑ ቀባኢል العرب يعني العرب المستعربة عرب المستعربة ዎች ማለት ነው። እነሱ ينتسبون إلى من ذكرت من أبناء عدنان እስካሁን ወደ ቆጠርኳቸው ወደ አድናን ዘሮች የሚጠጉ ናቸው። እንደው አረብ የተባለ عرب المستعربة ሁሉ ወደዚህ የሚጠጋ ነው። عرب المستعربة ደግሞ የአረብ አይነት አለው እንዴ? አዎ የአረብ አይነት አለው። ስለዚህ صاحب هذا الكتاب سؤال ትንሽ ልበላችሁ እዚህ ላይ ላገናኝላችሁ ከዚህ በላይ ስለማልሄድ ማለት ነው። وقريش على قول أكثر المحققين እመጣበታለሁ ወደፊት ኪናና ነው ወደፊት ስለምገባበት ይችኛቱን ላስረዳችሁ። فجميع قبائل العرب በሉ የአረብ መላው ጎሳ ينتسبون إلى من ذكرت من أبناء عدنان ከአድናን ዘሮች ወደ ጠቀስኩት ወደዚህ ይነሰባል ማለት ነው። إلى من ذكرت من أبناء ማን ማለት ነው? አድናን ከአድናን ዘሮች ወደ ተጠቀሱት ማለት ነው። إلى من ذكرت أو إلى من ذكرت ወደ ጠቀስኳቸው ወደ ዝርዝርኳቸው እስካሁን የአድናን ዘሮች አሉ። የአድናን የልጅ ልጆች ታይ ድረስ 21 ዘር ተቆጥሮላቸዋል አይደል? ከአድናን በታይ 20 ማለት ነው። አረብ የተባለ እንግዲህ በእነዚህ ውስጥ የተዘገዘገ ነው፣ ከነዚህ የተቀረጨፈ ነው ማለት ነው። ባይሆን فجميع قبائل العرب የአረብ አጠቃላይ ጎሳ ሲላቸው አረብ የተባለ ሙሉ ማለት አይደለም። አረበ ሙስተዕረባዎቹ ናቸው። አረበ ሙስተዕረባ እንጂ አለበለዛ አረበል ዓሪባዎች አሉ። አረብ በስንት ይከፈላል ካልከኝ ያዝ ልንገርህ። أقوام العرب فقد قسمها المؤرخون إلى ثلاثة أقسام።
ምሁራኖች የታሪክ ሊቃውንቶች አረቦችን በሶስት ከፍለዋቸዋል። በደንብ አድርገህ ያዝ፣ ይጠቅምሃል። በሶስት ከፍለዋቸዋል። بحسب السلالات التي ينحدرون منها ከሚወርዱለት ከዘር ሐረግ አኳያ በስንት ከፍለዋቸዋል? ሶስት አይነት አረብ ነው። አንደኛ العرب البائدة፣ العرب البائدة የጠፉ የወደሙ አረቦች። عرب البائدة በዐይን አይደለም በሐምዝ ነው። العرب البائدة عرب البائدة ይባላል። باد ማለት እኮ ወደመ ጠፋ፣ انقضى ማለት ነው። وانقرض ማለት ነው። عرب البائدة العرب البائدة አንድ፣ العرب العاربة ሁለት፣ العرب المستعربة ሶስት። እነዚህ ሶስት ጎሳዎች ናቸው። عرب البائدة የሚባሉት እልም ጥርግ ከምድረ ገጽ ላይ የጠፉት ናቸው። بائدة ማለት የጠፉ ማለት ነው። እነማን ናቸው ካልከኝ እነዚህ وهم العرب القدامى የጥንት አረቦች ናቸው። الذين انقرضوا تماما ሙሉ በሙሉ ከምድረ ገጽ ላይ ጠፍተዋል። ولم يكن الحصول على تفاصيل كافية من تاريخهم የታሪካቸው ሙሉ ዝርዝር ማግኘት አትችልም። ለምሳሌ እነማን ናቸው ካልከኝ እነ ዓድ፣ እነ ተሙድ፣ እነዚህ አሁን የአረብ ጎሳ ናቸው። እዛው አረብ ምድር ላይ ነው። قوم هود፣ قوم صالح እነዚህ ማለት ነው። እንደው እልም ብለዋል ከምድረ ገጽ ላይ። የነሱ ዘር የተሙዶች ዘር እነማን ናቸው ብትባል አሁን የምታውቀው የለም። ለምሳሌ ዓድ፣ ተሙድ፣ ጣስም፣ እንደዚሁም ዕምላቅ ወኡመይም ወጅርሁም ወሐዱር እያ ወዒል ወጃሲም ወሐድረመውት وغيرها ሌሎችም ይቆጠራሉ። ዓድና ተሙድ ብቻ ሳይሆኑ አያ ሌሎችም አሉና ሐድረመውት ምንን ይመስል የዘር አይነት ነው። የሚገርምህ ማለት ነው። አሁን የከተማ ስም ነው የመን ላይ። እነዚህ ምን አይነት አረቦች ናቸው አልኩ? العرب البائدة የጠፉና ከምድረ ገጽ ላይ የተወገዱ የአረብ ጎሳዎች ናቸው። የነዚህ የታሪክ ምሁራኖች ፈልፍለው እንደው ተጭረው ጭረው አጥተዋል። የዘር ሐረጋቸው በየት ነው የሚወርደው የሚባል አልተገኘም። በቃ የለም፣ ጠፍተዋል፣ ወድመዋል። እነዚህ عرب البائدة ይባላሉ። አንድ العرب العاربة፣ عرب العاربة የሚባሉት ደግሞ ጥንት አረባውያን ናቸው። እነዚህ ጥንቶቹ አረቦች ናቸው። العاربة ይባላሉ። ሌላውን አካል ወደ አረቢዝም የተጣሩ ማለት ነው። ሰው አረብ እንዲሆን ቋንቋ ያስተማሩ ኑያ አስልይ ናቸው። ተመልከተ እነዚህ العرب العاربة። እነዚህ ደግሞ እነማን ናቸው ካልከኝ የየስጁብ ብኑ ያዕሩብ ብኑ ቀህጣን እነዚህ ምን ይባላሉ? وتسمى بالعرب القحطانية عرب القحطانية በመባል ይታወቃሉ። በሌላ ገለጻ العرب البائدة የወደሙት ናቸው። ዓድና ተሙድን ይመስል ቀለል አድርገሃል። 10 ምሳሌ ባትይዝም ሁለቱ ይበቃሃል። عرب البائدة የሚባሉት እነማንን ይመስል ነው? ዓድና ተሙዶችን ይመስል ጠፍተዋል ትላለህ። አንድ العرب ማን አልኩ? العرب العاربة ማለት ደግሞ ሌላውን አካል ወደ አረብነት የጠሩ ናቸው፣ አስልይ ናቸው። በሌላ አጠራር العرب القحطانية ይባላሉ። የቀህጣን ዘሮች ናቸው። እነዚህ عرب العاربة ይባላሉ። እነዚህ የጥንት ናቸው ማለት ነው። ተመልከት፣ እነ ጁርሁም እነዚህ እንግዲህ በእነዚህ ውስጥ ያሉ ናቸው ብዙዎቹ ብለው ነው የሚሉት። وهم العرب المنحدرة من صلب يشجب የየስጁብ እብኑ ያዕሩብ እብኑ ቀህጣን ዘሮች ናቸው። የስጁብ በአማርኛም ጻፉ አብሽር። የስጁብ እብኑ ያዕሩብ እብኑ ቀህጣን العرب القحطانية በመባል ይታወቃሉ አልኩ። ስንተኛውን ነው የተናገርኩት? ሁለተኛው ወይ ምን በመባል የሚታወቁት በጥቅሉ العرب القحطانية أو العرب العاربة። العرب العاربة العرب العاربة ማለት ምን ማለት ነው? ወደ አረብያ ሌሎችን የሚጠሩ ማለት ነው። ይህንን ሁለተኛ ያዝነ። ሶስተኛ العرب المستعربة عرب المستعربة የሚባሉት ናቸው። ወደ አረብነት የተቀየሩ ማለት ነው። ወይሄ العرب المنحدر من صلب إسماعيل عليه السلام የኢስማኤል ጎሳዎች ዘሮች ናቸው። وتسمى بالعرب العدنانية عرب العدنانية በመባል ይታወቃሉ። እነዚህ عرب البائدة፣ عرب العاربة፣ عرب المستعربة። العرب العاربة የ عرب البائدة عرب البائدة ይባላሉ። عرب العاربة ደግሞ በሌላ ገለጻ ምን ይባላሉ? العرب القحطانية። عرب المستعربة ዎች ደግሞ العرب العدنانية በመባል ይታወቃሉ። በኢስማኤል ዘር ሐረግ ላይ የወረዱት ናቸው። እዚህ ኪታብ ላይ አሁን ስትቀራ فجميع قبائل العرب ስትባል የትኛውን ጎሳ ነው ማለት ነው? አድናንያዎችን ነው። العرب العدنانية أو المستعربة ዎችን ነው ማለት ነው። ጎበዝ፣ ይሄ ነው እነዛን የተፈለገበት እንጂ عرب البائدة ዎች አንደኛ አይታወቁም። عرب العاربة ዎች ቀህጧንያዎች ናቸው። فجميع قبائل العرب من عدنان ስትል እንደ ቀህጧንያ በሌላ በኩል ነው የሚወርዱት። እነዛ عرب العاربة ዎች ናቸው። ስለዚህ فجميع قبائل العرب የዓረብ ጎሳ መላው የዓረብ ጎሳ ممن ذكرت እስካሁን የጠቀስኳቸው ላይ ከነሱ ላይ የሚቀረን ጨቡት من أبناء عدنان የአድናን ዘሮች ናቸው ብለህ ስትናገር فجميع قبائل العرب እነማን ካልክ አረበል ሙስተዕረባዎች ናቸው ትላለህ። ወደ አረብነት የተቀየሩት ማለት ነው። እንዴት ነው የተቀየሩ ካልከኝ እንትና እስማዒል عليه السلام ነብዩላህ ኢብራሂም ይዘውት መካ እናቱ ጋር አድርሰውት ነበር አይደል እንዴ? የዛን ጊዜ አረብያ ተምሮ ነው እሱ ከጅሩሁሞች በሱ ዘር ላይ የወረደው ነው። እንግዲህ አድናን የሱ ዘር ነው ብለናል። አረበል ሙስተዕረባ የሚባሉ ለዚህ ነው። እሱ አስሉ ምንኛ ነው? ከነዓንያ ነው። የኢብራሂም ልጅ ነው በአባቱ፣ በእናቱ ደግሞ የሀጀር ነው። ተመልከት። መጥቶ እሱ ተጋባቸው ከጅሩሞች ከአረቦች ተጋባ፣ ከአረቦች ተዋለደ፣ አረብያ ለመደ። የዘር ሐረጉ እንግዲህ በዚህ ላይ ወረደ ማለት ነው። አረብና ከነዓንያዎች ተጋብተው ነው የመጣው ማለት ነው። ተመልከት። አሁን አረቦችና አረበል አድናንያና አረበል ቃህጧንያ ሳይሆን አረበል አድናንያና በኑ እስራኤሎች የወንድማማች ልጆች ናቸው። የእስማኤል ዘር አድናንያዎች ናቸው። አልዓረቡል አድናንያ ተመልከተው፣ አባታቸው በሌላ በኩል ነው የሚወርደው። ከማን ማለት ነው? ከኢራቆች ወይንም ከከነዓን። ከዚህ ነው የሚመዘዘው። አረብ ሁሉ አይደለም። አረበል አድናንያዎቹ አማ አረቡል ቃህጧንያ እነሱማ ከማን በፊት ናቸው? ከእስማኤል በፊት ናቸው። የየስጁብ እብኑ ያዕሩብ እብኑ ቃህጣን ዘሮች ናቸው። እነሱ አረበል ዓሪባ ይባላሉ። አስልዮቹ ማለት ነው። የጥንቶቹ ቀደም ያሉት ማለት ነው። የተግባባን ይመስለኛል። ይሄንን በዛፍ ብናወጣው በቻርተር ነገር ቢዘረጋ አቤት ብዛቱ። ነገር ግን ጊዜያችንን አንገድልም። እዚህ የቅርአታችን ላይ ያለችው አንቀጽ እንደምንም ብዬ አሳያችኋለሁ። ይችል እንደምንም ብዬ ማለት ነው። ነገር ግን ያው ጽሁፉም በሁሉም አይታይም፣ እንትን አይባልም። ከሌላ ነቅል ባደረኩት ማለት ነው። ከዚህኛው ላይ የተወሰነ ነገር እነግራችኋለሁ። ለማንኛውም አሁን አረበል ዓሪባና እንትንን የተወሰነ ያክል ልንገራችሁማ። አረበል ዓሪባዎች አሉ፣ ብዙ ዘር አላቸው። አቤት የአረበል ዓሪባ ዘር! እና አውስና ኸዝረጅ ራሱ ከዛ ነው የሚወጡት። የሚገርም ከአረበል ዓሪባዎቹ ጎሳ ናቸው። ከአረበል ዓሪባ እና አዝድ፣ በኑል አዝድ፣ በኑ አውስ፣ አልኸዝረጅ፣ ኹዛዓ እነዚህ ሁሉ ከአረበል ዓሪባ ናቸው። ከሒሚየር እነ ካህላን እነዚህ ከአረበል ዓሪባ ናቸው። ከአረበ ሙስተዕረባ አይደሉም ማለት ነው። አረበ ሙስተዕረባዎች እነማን ናቸው ብለህ ዋናው ቅራታችን እዚህ ጋር ስለሚያያዝ አረበል ዓሪባ ጋር የለም የምንያያዘው። እኛ ምንድን ነው ያልኩት? አረብ ማን? የቱ አረብና የቱ አረብ? ስንት አይነት አረብ ነው ያለው? ጀማል ማን ማን? አንድ ሁለት አረበል ሙስተዕረባ፣ አረበል ሙስተዕሪባዎች፣ አልዓረቡል ዓሪባ፣ አልዓረብ አልባኢዳ። አረብ አልባኢዳ ማለት ምን ማለት ነው? ጭራሽ የጠፉ። ለምሳሌ አረበል ዓሪባዎች እነማን ምንድን ናቸው? አረበል ቃህጣንያዎች የማን ልጆች ናቸው? የየስጁብ ብን ያዕሩብ ብን ቃህጣን ልጆች። አዎ፣ እነዚህ ለምን አረቡል ዓሪባ ተባሉ? ወደ አረብያ ጥሪ ያደርጋሉ። ሶስተኛዎቹ እነማን ናቸው? አልዓረቡል ሙስተዕሪባ። አረበል ሙስተዕሪባዎች እነማን ናቸው? በሌላ አጠራር አልዓረቡል አድናንያዎች ናቸው። እነዚህ የማን من سلالة من؟ من سلالة إبراهيم عليه السلام، من صلب إسماعيل وهو የነቢ عليه الصلاة የነቢዩላህ ኢብራሂም ልጅ ነው። وهو سيد إبراهيم የኢብራሂም በኢብራሂም ዘር ላይ የሚመጡ ናቸው። وأما العرب المستعربة فأصل جدهم الأعلى وهو سيدنا إبراهيم عليه السلام من بلاد العراق ከኢራቅ ምድር ነው ኢብራሂም የመጣው። من مدينة يقال لها ከምትባለው ማለት ነው። على الشاطئ الغربي من نهر الفرات ከኤፍራጥስና ጤግሮስ የሚባሉ ወንዞች አሉ እንደሚታወቀው ማለት ከኤፍራጥስ ከሚባለው ወንዝ ዳርቻ ነው የመጣው። እነ ደጅላ ምን ማለት ነው? የኢራቅ ኢራቅን አቋርጦ ወደ ኢራን ምድር የሚፈስ የሆነ ትልቅ የሆነ ምንድነው ጅረት ነው፣ አባይ እንደምትለው ማለት ነው። እና ከዛ ባህር ከዛ ወንዝ ዳርቻ ነው የመጣው። بالقرب من الكوفة ኩፋ አካባቢ ኩፋን አቋርጦ ከሚሄደው ወንዝ ዳርቻ ነው አስሉ የኢብራሂም አመጣጥ። وقد جاءت الحفريات والتنقيبات ያው የአርኪኦሎጂስት ቁፈራዎች እንዲያሳዩ بتفاصيل واسعة من هذه المدينة በጣም ትልቅ የበለጸገች ከተማ እንደነበረች አካባቢ ላይ ትልቅ መንደር እንደነበረ የአርኪኦሎጂስት ቁፈራ ይህንን ጥቆማ ሰጥቷል ይላሉ። ለማንኛውም የታሪክ ምሁራኑ ሲሰበስቡ ከዚህኛው ጋር ሲያገናኙ وعن أسرة إبراهيم عليه السلام وعن الأحوال المدينة والاجتماعية في تلك البلاد የነበረውን የኢብራሂም የቤተሰቡን እንዲሁም ደግሞ ሃይማኖታዊና ማህበረሰባዊ ግንኙነቱን የማህበረሰቡን ሁኔታ ባህሉን ምኑን የተመለከተ በቁፈራ የተገኘ ብዙ ጠቋሚ ነገር አለ ይላሉ። ይሄ ትልቅ መረጃ ባናደርገው ማለት ነው። ለማንኛውም ከኢራቅ ነው የመጡት። በቃ ማን ነቢዩላህ ኢብራሂም ወደ የት መጡ? ወደ ፍልስጤም። ومعلوم أن إبراهيم عليه السلام هاجر منها إلى حران أو حران ወደ ሐራን ምድር መጣ። ማን ማለት ነው? ኢብራሂም عليه السلام ከየት? ከኢራቅ ወደ ሐራን ምድር መጣ። ومنها إلى فلسطين ከሐራን ምድር ደግሞ ወዴት ሄደ? ወደ ፍልስጤም ሄደ ነቢዩላህ ኢብራሂም ማለት ነው። ይሄ ጉዞ አድርጓል። فاتخذها قاعدة لدعوته የዳዕዋ ዋና ማዕከል ያደረጋት ፍልስጤምን ነው። ከነዓን ምድር የሚባለው ማለት ነው። ከነዓንን የዳዕዋው ዋና መቆሚያ አደረጋት ፍልስጤምን ማለት ነው። ተግባባን አይደል? ከዛ ነቢዩላህ ኢብራሂም وكانت له جولات ብዙ ዙረት አድርጓል ኢብራሂም في أرجائها وأرجاء غيرها من البلاد ብዙ ሀገሮች ላይ ዙረት አድርጓል። ለምሳሌ وفي هذه الجولات أتى إبراهيم على جبار من الجبابرة። ይህንን ታውቃላችሁ በታሪክም ደረጃ ነብይ عليه الصلاة والسلام እንደነገሩ ማለት ነው። እየተንቀሳቀሰ እያለ ግብጽ ደረሰ አሉ። የሆነ አምባገነን ንጉስ አገኘ። አምባገነን ንጉሱ ሰራዊቶቹ መንገድ ላይ ሲጠይቁት ያው እሱ ጥያቄ ተደረገለት። መጨረሻ ላይ ይቺ ምንህ ናት ተባለ። እህቴ ናት አለ። ማን ነበረች? ሳራ ዘውጀቱ ማለት ነው። በጣም ውብ ናት። እህትህ ናት? አዎ። ይሄማ ይቺማ ለንጉሱ ነው የምትሆነው፣ በጣም ቆንጆ ናት። አስገባት። እዛ ካስገባት በኋላ ሰውየው ሞከረ፣ ዱዓ አደረገችበት፣ ተሰበሰበ፣ እንደገና ተለቀቀ። መጨረሻ ላይ ግን አውጡ ይቺ ሰው ሳትሆን ሰይጣን ነው ያመጣችሁብኝ። አጠር ለማድረግ ያክል ነው በአማርኛ የምነግራችሁ። እና ይሄ ተባለ። ኢማሙ ቡኻሪ ሰርጥ አድርገው ገልጸውታል ይሄን። እና መጨረሻ ላይ ማንን ሰጣት? ሀጀርን ሰጣት። ሀጀር ምንዋ ናት? ሀጀር ባሪያቸው ናት ተብሏል የነሱ አንድ። ሌሎች ደግሞ ባሪያ አይደለችም የንጉስ ልጅ ናት፣ ከሌላ ሀገር ተማርካ ነው እንጂ እሷ ራሷ የንጉስ ልጅ ናት። ይህንን ይላሉ ብዙዎች። እንዳውም ሰፈረ ተክዊን ምናምን ይሄ ብሉይ ኪዳን አዲስ ኪዳን ምናምን የሚባለው አለ አይደል? እነሱ ላይ የሚናገሩት ነገር አለ። የኛ እናንተ ኢብራሂም እኮ ከሀጀር የወለደው ሀጀር የምትባለው የንጉሳችን ልጅ ተማርካብን ተወስዳብን ነው ብለው የሚናገሩበት ሁኔታ አለ ይላሉ። እንግዲህ የማን ልጅ ናት? الله أعلم፣ الله أعلم። ባሪያ አይደለችም ጨዋ ናት ለማለት ብዙ ነገር ጥረት አድርገዋል፣ ከጥቅስ አኳያ ማለት ነው። በዚህ የሄዱበት ነገር አለ። እዚህ ላይ ብዙ ጊዜያችንን ባንገልም ጉልበት ባናባከንም፣ ለማንኛውም አላህ Subhanahu Wa Ta'ala ማንን ያ ሰውዬ አምባገነኑ ለሳራ ማንን ሰጣት? ሀጀር። ሳራ ደግሞ ሀጀር ለማን ሰጠቻቸው? ለባለቤቷ ለኢብራሂም። ኢብራሂም ከሀጀር ማንን ወለዱ? እስማኤልን። የዛን ጊዜ ቅናት መጣ። ሳራ አጥፋ አስወግድልኝ ከዚህ ከፊቴ ይዘክዳል ይዘክድ። ነብዩላህ ኢብራሂም የእሷን አምር ተከትለው ሳይሆን የአላህ ዋህይ መጣ። አላህ Subhanahu Wa Ta'ala ራቅ አድርጋላቸው የት እንዲወስድ አደረገ። ሆነና ወደ መካ። መካ ምናት ይዞ መጣ ነብዩላህ ኢብራሂም? ቴምር በስልቻ በመቆጠሪያ በከረጢት አድርጎ ውሃ በቀርበታ አድርጎ ይዟቸው መጣ። የት አስቀመጣቸው? እንደ ደውሃ ወርካው አጠገብ መካ ዘምዘሙ አካባቢ ላይ አስቀመጣቸው። ዘምዘም የዛን ጊዜ ምን አለ አልመነጨችም ነበር። ያ የመነጨችበት ታሪክ ደግሞ ልጁ ሲጠማ በጣም ተሰቃይታለች። 7 ጊዜ ተመላልሳለች በይነ ሶፋ ወልመርዋ። ለዚህ ነው ሰዎች አሁን 7 ጊዜ በሶፋና በመርዋ መካከል የሚመላለሱ። ምክንያቱም ልጁ እንደው ሲንደፋደፍባት እንትና ሶፋ ላይ አንድ ጊዜ መርዋ ላይ አንድ ጊዜ ሶፋ ላይ እየተመላለሰች ብታይ ብታይ ምንም ውሃ ነገር የለም። ተመልሳ ስትሄድ የሆነ ኳ የሚል ነገር ስትሰማ እንደው ጥሩ ነገር አሰምተሃል፣ እንደው ኸይር ነገር ይዘህ መጥተህ ከሆነ አለ። እዛ ስትሄድ ጅብሪል ነው በክንፉ ምን አደረገላት? እንደው አንተ ጫር ጫር አደረገው መነጨ። ምኑ ማለት ነው? ዘምዘም ዙሚ እያለች ዙሪያውን ተከብ ነበር እንዳይፈስባት። እንደው ብትተዋት ኖሮ ረሒመላሁ እስማዒል አላህ ይዘንላትና ብትተዋት ኖሮ ለካነት አይነ መዒና ትልቅ ባህርና ትልቅ ምንጭ ሆን ነበረ፣ ጅረት ይሆን ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ተግባባን። ከዛ ጅርሁሞች መጡ። ጅርሁሞች ሲመጡ ጠየቋት፣ አብረን እዛ አካባቢ እንስፈር አሉ። እንስፈር ሲሏት መስፈር ስፈሩ ችግር የለም፣ ነገር ግን لا حق لكم في الماء ውሃው ላይ ግን አይገባችሁም የራሴ ነው አለች። አይ ችግር የለም ውሃውን አንነካብሽም አሉ። ስለዚህ እዛው እንትን አሉ። አደገ ልጁም መጨረሻ ላይ ዳሩት ማለት ነው። ተግባባን አይደል? ነብዩላህ ኢብራሂም መካ የሄዱበት በኋላ ወደ አራት አቅጣጫዎች አሉ። እነዚህም ብቻ ልናገርና ይበቃኛል። አንደኛ فقد ذكر الله عز وجل في القرآن الكريم أنه أرى إبراهيم في المنام أنه يذبح إسماعيل። ልጁን ነብዩላህ ኢብራሂም ልጁን ሲያርድ አይቷል። ማንን ነው እንትን በህልሙ ሲያርድ ያየው? ኢስሐቅን ነው ወይስ እስማኤልን ነው? እስማኤልን ነው። የዛን ጊዜ አላህ Subhanahu Wa Ta'ala በወጣትነቱ ነብዩላህ ኢብራሂም ሂደው ነበር ማለት ነው። ገና ታዳጊ አብሮት ማለት ነው። አብሮት ጉዞ በጀመረበት ሰዓት ሂደው ነበር። ነብዩላህ ኢብራሂም ሀጀርንና ልጇን እስማኤልን መካ ላይ ካስቀመጡ በኋላ ስንት ጊዜ ተመላለሱ ለሚለው አራት ጊዜ የምትል ያመጣሉ እያልኩ ነው። ከታሪክ ክስተት አንጻር ያዝልኝ። አንዱ ልጁ እንዳደገ አሁን የዛን ጊዜ ገና ህፃን ነው አይደል? ሲያደርሱ ገና ህፃን ነው፣ ገና የሚጠባ ልጅ ነው፣ ምንም የማያውቅ። ኋላ ላይ ግን ፈለማ በለገ መዓሁ ሰዕየ የሚለው ምን ያሳያል? አብሮ መጓዝ ሲጀምር ብሏል። መጓዝ በጀመረበትና የሚያጓጓ ልጅ በሆነበት ጊዜ ሄደው ነበር ማለት ነው ነብዩላህ ኢብራሂም ዓለይሂ ሰላም። ለከዚህ የምትይዘው ከቁርአኑ ይኸው ይሄን ነው። ምን ይላል? ፈለማ አስለማ ወተለሁ ሊልጀቢን፣ ፈለማ አስለማ ለጌታቸው ሲታዘዙ አባትና ልጅ፣ ወተለሁ ሊልጀቢን በፊቱ ሲጥለው፣ ወናደይናሁ አያ ኢብራሂም፣ ኢብራሂም ሆይ ብለን ጥሪ ያደረግንለት፣ ቀድ ሰደቅተ ሩእያ ህልምህን እውነት አድርገሃል። ኢና ከዛሊከ ነጅዚል ሙሕሲኒን እኛ በጎ ሰሪዎች እንደዚህ እንመነዳለን። إن هذا لهو البلاء المبين ይህ ግልጽ የሆነ ሙከራ ፈተና ነው። ወፈደይናሁ ቢዝብሒን ዐዚም ይላል። በትልቅ እንትን ካሳ ወይንም ቤዛ እኛ ቸር ነው ይላል አላሁ Subhanahu Wa Ta'ala ማለት ነው። የዛን ጊዜ እንግዲህ ሂደው ነበር ማለት ነው። ተግባባን አይደል? ይሄ የቁርአን አንቀጹ ነው። ፈለማ በለገ ማዐሁ ሰዕየ ነው ይሄ የመጣው። ስለዚህ መጓዝ በጀመረበት ታዳጊ በሆነበት ጊዜ መጥተው ነበር ማለት ነው። አንድ ይችን ያዝልኝ ከቁርአን አንቀጹ የምትይዘው ነው። እየሰማኝ ነው ሸውሴ? አንድ የቁርአን አንቀጹ ይሄን ይጠቁምሃል። አንድ እንዳውም في ሰፍረ ተክዊን የሚባለው ላይ እንትን ይሄ አህደል ቀዲም አህደል ጀዲድ የምንለው አለ። አህደል ቀዲም የሚባለው ብሉይ ኪዳን የሚሉት ማለት ነው። አህደል ጀዲድ አዲስ ኪዳን የምንለው ማለት ነው። ኦሪት ዘፍጥረት የሚሉት ላይ እዛ ላይ የተነገረው አለ። أن إسماعيل كان أكبر من إسحاق ب13 سنة، ب13 سنة 13 ዓመት ከኢስሐቅ ይበልጣል። ማን? እስማኤል። ያሁን መጽሐፋቸው ላይ አለ። እንደዛ ከሆነ በእነሱ አሁን በእነሱ ዋናው ማን ነው ለእርድ የቀረበው? ኢስሐቅ ነው። በሙስሊሞች ለእርድ የቀረበው ማን ነው? እስማኤል ነው። ነገር ግን ሙፈሲሮችን መካከል ራሱ ከበኑ እስራኤሎች ይዘው ማንን ያሉ አሉ? ኢስሐቅን ያሉ አሉ። የቁርአን ሲያቅና አገላለጹ የሚጠቁመን ደግሞ ብዙ ጊዜ ማን እያስቀደመ ነው የሚነግረን? እስማኤልን ነው። ስለዚህ እስማኤል ነው። እንዳውም ራሳቸው መጽሐፍ ላይ ምንም ይላል፣ ሰፍረ ተክዊን ላይ ምንም ይላል አልኩ። እስማኤል ከኢስሐቅ በ13 ዓመት ይበልጣል። አዎ ለዚህም ነው በጣም የቀናችው። የዛን ጊዜ ልጅ ቢኖራት እኮ እንትን አትልም ነበር አይደል እንዴ? ሳራም አዎ በራሷ busy ትሆን ነበር። قصة يدل على أنها وقعت قبل ميلاد إسحاق ማለት ነው። አንዱ ይሄ ነው የመጡበት። ይሄንን አንድ ያዝልኝ፣ ይሄንን አንድ ያዝ። ከቡኻሪ ደግሞ ሶስት ጉዞዎችን እናገኛለን። ነብዩላህ ኢብራሂም አሁንም ለስለላ መጥተዋል። መቼ? አነ ልጃቸውን ሊሰልሉ ማለት ነው። أن إسماعيل عليه السلام لما شب وتعلم العربية من جرهم እንደዚሁም በጣም ትልቅ ሆኖ ሲታያቸው እናቱ ሞተች፣ ዳሩት። የመጀመሪያ ሚስቱን እንዳገባ መጡ። ይህንንም ቁጥር መጡና እንዴት ነው ኑሯችሁ? እንደ ይመቻችኋል ወይ እንዴት ነው ሲሏት፣ አረ እንደኛ ኑሮ ኑሮ አይደለም፣ እንደው በጣም እየተራብን እየተጠማን ነው፣ እንደው ችግር ምናምን አለቻቸው። አሃ በይ እንግዲህ ባለቤትሽ የለም? አዎ ወደ አደን ሄዷል። ባለቤትሽ ሲመጣ فاقرئي عليه السلام ሰላምታ አቅርቢለትና فمريه أو فقولي له يأمرك أن تغير عتبة بابك የበርህን ምድራፉን ጉበኑን ቀይር ብሎሃል በይው። እሺ አላት። እሺ አለች። የዋህ አላወቀችም من العتبة ማን እንደሆነ። የሆነ ሰው የመጣል አይደል አላት። የሆነ ነገር ተሰማው። አዎ የሆነ ሽማግሌ መጥቶ ነበር። እንደው ምን አለሽ? ስለ ኑሯችን ጠየቀን እና ምን አልሽው? ኧረ እንደው እየራበን የኛ ኑሮ ኑሮ አይደለም እና እንደው አደራ ያለሽ ነገር አለ? አዎ ምን? አመረካ ቀራ اقرأ عليه السلام ሰላም በዩ ብሎኛል። እናም ደግሞ أمرك أن تغير عتبة بابك العتبة أنت የበርህን ምድራፍ እንትን ጉበን ቀይር ብለውሃል። ጉበኒቱ አንቺ ነሽ፣ በቃ الحقي بأهلك ያላት። ይሄ እንዴት ማለት ነው? ሂደዋል ማለት ነው። አይተው አይደል? ሁለተኛ ሲመጡ ሌላ ቀይረው አግብተው ነበር። ማን? እስማኤል። የዛን ሰዓት ሲመጡ ደግሞ አገኟት። አሁንም የለም። ባለቤትሽ የለም እንዴ? የለም። የት ሂዶ ነው? አደን። እንደው ኑሮ ተመችቷቸዋል? በጣም ተመችቶናል። የምንበላው ስጋ እያደነ የምንጠጣው ዘምዘም፣ እንደው በጣም ተመችቶናል እኮ፣ አላህ በረካ ያድርግላችሁ ብለው ዱዓ አደረጉላቸው። እና ባለቤትሽ ሲመጣ ፈቅራ عليه السلام ሰላምታ አድርሽለትና ምን አድርግ ثبت عتبة ባለ የበርህን ምድራፉን ጉበኑን እንደው አረጋጋው በደንብ አጽነው ብለውሃል በይው። እሺ መጣ። አሁንም ባለቤቱ ጠይቃት፣ እስማኤል ሲጠይቃት ምን አለችው ማለት ነው? ሰላም ብለዋል። የሆነ ሽማግሌ መጣ። አዎ የሆነ ሽማግሌ የሚያምሩ እንደው ደስ የሚሉ ሽማግሌ መጥተው ነበር እና ምን ሰላምታ አንብቢለት ብሎኛል። ከዛስ ምን ወስያ ነገረሽ? የቤትህ ምድራፍ አጥብቅ ብለውሃል። በቃ አንቲ العتبة አተባይቱ እንግዲህ አንቺ ነሽ ምድራፉ በቃ ያው ጸናን ማለት ነው። ስንት ማለት ስንት ጊዜ መጡ? ሁለት ጊዜ። እስከ መጀመሪያው ስንት ሊሆን ነው? ሶስት ጊዜ። አራተኛው ሌላ ጊዜ ዙረው ሲመጡ ነብዩላህ ኢብራሂም እስማኤልን አገኙት። እደውሐው ዛፍ ዋርካው ስር ትልቁ ዛፍ ስር አገኙት። ኦሆ ምን ሲያደርግ ማለት ነው? يبري النبل እንትን ቀስትን እያስተካከለ እያለ መጡ። ቀና ሲል አያቸው። እንደ ብድግ አለና ቅፍ ቅፍ ተደራረቡ ተያያዙ ማለት ነው። አባት ልጁ ላይ የሚያደርገውን ልጅ አባቱን ድንገት ሲያገኝ የሚያደርገውን አደረጉ ማለት ነው። በጣም መነፋፈቅ ያ አላህ ምን ይባላል? መጨረሻ ላይ አላህ Subhanahu Wa Ta'ala አዞኛል እኮ እስማኤል ምን أن أبني بيتا ቤቱን የሱን ቤት እንዲገነባ ካዕባን እዛ አካባቢ አዞኛል። ታዲያ ምን ችግር አለው? ታግዘኛለህ? አዎ አግዝሃለሁ። ከዛም በኋላ ጀመሩ ግንባቸውን ማለት ነው። ስንት ጊዜ መጥተዋል ማለት ነው? ስንት ጊዜ? አራት ጊዜ መጥተዋል። ይሄንን ትይዘዋለህ። ስለዚህ ፈጀሚዑ ቀባኢል العرب የማን ዘር ናቸው? ينتسبون إلى من ذكرت أو إلى من ذكرت من أبناء عدنان أو إلى من ذكرت ስላለ ከአድናን ዘሮች ወደ ጠቀስኳቸው የሚነሰቡ ናቸው ማለት ነው። የአረብ ዘር ሁሉም እነማን አረበል ሙስተዕረባዎች ስንት አይነት አረብ ዘር ነው ያለው? ማን ማን? አረበል ባኢዳ ምሳሌ አልይሁድ ወነሷራ አድናትም ሌላዎችስ አልአረቡል ዓሪባ ወይንም በሌላ ገለጻ አልቃህጣንያ አልዓረቡል ቃህጣንያ። ሶስተኛዎቹስ المستعربة. لماذا سميت العرب العاربة بالعرب العاربة؟ عرب العاربة ስለምንድን ነው عرب العاربة የተባሉት? كانوا يدعون الناس وينادون الناس ወዴት? ወደ ራሳቸው ወደ አረብያ ጥሪ ያደርጉ ነበር ማለት ነው። ቃህጣንያዎች ተግባብተናል አይደል?
ሰባት አባቶች አሉ ብለን ነበር። ከማን ጀምረን ቆጥረን ነው ሰባት የሆኑት አዳም ብለን?
አናውቀውም እኮ እስከ እስማኤል ድረስ ማለት ነው። ከአድናን ጀምሮ እስከ እስማኤል 9 የሚል አለ፣ 15 የሚል አለ፣ 40 አባት የሚል አለ። ሌላ ስንት ነው ያልኩት? 7 የሚል አለ። ስማቸውንም ተካልፈዋል። ከማን በላይ? ከአድናን እስከ እስማኤል ስንት ማለት ነው? 40 አባት ነው ያለው ያላለ ተግባባናል። ወይም ደግሞ 15 ናቸው ያላለ፣ ወይም ደግሞ 7 ናቸው የሚል አለ፣ 9 ናቸው የሚል አለ። ቁጥራቸውም ላይ ተለያይተዋል፣ እስማቸውም ላይ ተለያይተዋል። ስለዚህ ሙኽተለፉን ፊህ እዚህ ውስጥ ላነኹድ አንገባም ማለት ነው። እስከ አድናን ድረስ በስም ደረጃ ዘርዝረናል አይደል? እስከ አድናን፣ ከአድናን በላይ ያለው ላነኹዱ ፊህ አይታወቁም ኢላ ተኸሩሰን ከማ ቃለ ዑርወቱ ብኑ ዙበይር እንዳለን ማለት ነው። የተግባባን ይመስለኛል። ይችን ሐፍዛችሁ ነው እስከ ምን ድረስ ያለችዋል? እስከ አድናን ድረስ በደንብ ሸምዷት እየተነሳችሁ ታሐፍዛላችሁ ኢንሻአላህ። بهذا القدر نكتفي።